فالله سبحانه وتعالى الذي خلقنا وخلق أرواحنا
አላህ ሱብሓነሁ ወተዓላ እኛን የፈጠረ፣ ሩሓችንን የፈጠረ፣ ነፍሳችንን የፈጠረ የሆነ እሱ ኃጢአት እንደምንሰራ ያውቃል። ታዲያ አላህ ምን ያደርጋል?
يتنزل من أين؟
ይወርዳል። ከየት?
من السماء السابعة
ከሰባተኛው ሰማይ
إلى السماء الدنيا.
ወደ ዱንያ ሰማይ።
لأجل ماذا؟
በምን ምክንያት?
لأجل أن يسأل عباده.
ባሪያዎቹን ለመጠየቅ ብሎ።
سألتك بالله أيها الحبيب، هل رأيت ملكا يسأل مملوكا؟
በአላህ ይዤ ልጠይቃችሁ፣ እናንተ የተወደዳችሁ ንጉሥ አገልጋዩን ሲጠይቅ አይታችሁ ታውቃላችሁ?
هل رأيت ملك يقف أمام مملوك يسأله؟
ንጉሥ አይታችኋል? ከአገልጋዩ ፊት ቆሞ ሲጠይቀው?
إنه ملك الملوك.
እሱ የንጉሶች ንጉሥ ነው።
بالله عليك.
በአላህ ይሁንባችሁ።
الأصل من الذي يسأل؟
ሲጀመር ማን ነበር መጠየቅ የነበረበት?
نحن أم الله؟
እኛ ነን ወይስ አላህ?
نحن الذين نريد.
እኛ ነን እሱን የምንፈልገው።
نحن الذين بحاجة إلى رحمته.
እኛ ነን ወደ እዝነቱ ጉዳይ ያለን።
نحن الذين نذنب ونغتاب وننم
እኛ ነን ኃጢአተኞች የምናማው፣ የምንወነጅለው፣ ከሰላት የተዘናጋ ነው። እኛ ነን የኃጢአት ባለቤቶች።
نحن بحاجة
እኛ ነን አላህን ወደ መጠየቅ ጉዳይ ያለን። ነገር ግን ስሙ፣ ስሙ፣ ነገር ግን በእዝነቱ አንተን ይጠይቅሃል።
اسمع. ولكنه انظر إلى الخطاب.
ይህን ንግግር ተመልከቱ። አስቡት፣ እኔ አሁን ንጉሥ ብሆን ወይ ሚኒስትር ብሆን ወይ ጠያቂ ብሆንና ወደ እናንተ ሶስት ፍላጎታችሁን የምትጠይቅ ደብዳቤ ብልክ ምን ይሰማችኋል?
ما هو شعورك؟ ما شعور روحك؟
ነፍስህ ምን ይሰማዋል?
لو أن وزيرا سأل ملكا اتصل بك يسأله.
አንድ ባለስልጣን ፍላጎትን ቢጠይቅህ፣ ንጉሱ ደውሎ ቢጠይቅህ፣ አስቡ እስኪ፣ አላህ ይጠይቀናል።
تخيل معي، الله يسألنا. ولكن أين الناس؟
ነገር ግን ሰዎች የት ናቸው? የት?
والله يسأل متى؟
አላህ መቼ ነው የሚጠይቀን?
مرة في العمر، مرة في العام، مرة في الشهر، مرة في الأسبوع.
በሕይወታችን አንድ ጊዜ፣ በዓመት አንድ ጊዜ፣ በወር አንድ ጊዜ፣ በሳምንት አንድ ጊዜ አላህ በየሌሊቱ ይጠይቀናል።
الله يسألنا كل ليلة. لأجل ماذا؟
በምን ምክንያት ነው የሚጠይቀን? አላህ አዘ ወጀል ያውቃል ኃጢአት እኛን በቀን እንደሚፈታተንን ያውቃል።
ستتعبنا في النهار. فالله يقول تعالوا أريحكم بالليل.
አላህ ይላል ኑ በሌሊት አነጻችኋለሁ። አይደለም እንዴ በሌሊት እጁን የሚዘረጋ
الذي يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل.
የቀን ኃጢአተኞችን ይቅር ለማለት፣ በቀን እጁን ይዘረጋል የሌሊት ኃጢአተኞችን ይቅር ለማለት።
يا من أسأت بالليل أبشر بالنهار.
አንተ በሌሊት ኃጢአት የሰራህ ቀን ላይ አብሽር።
ويا من أسأت في النهار أبشر بالليل.
አንተ በቀን ወንጀል የሰራህ በሌሊት አብሽር። አላህ ካንተ ጋር ነው።
الله معك.
አላህ ካንተ ጋር ነው።
ولكن عد.
ነገር ግን ተመለስ፣ በሩን አንኳኳ።
اطرق الباب. اجعل شعارك
ፍላጎትህ ወደ አላህ መመለስ አርግ። ወንጀል ብትሰራም እንኳን ወደ አላህ ተመለስ፣ ወደ አላህ ተመለስ፣ ወንጀል ብትሰራም እንኳን።
عائد إلى الله. عائد إلى الله ولو عصيت. كل ليلة ثلاثة أسئلة يناديها الله لعباده.
በየሌሊቱ ሶስት ደረጃዎች አላህ ለባሮቹ ይጣራል፣ ይላል ከተመላሾች የሆነን አለ ለእሱ ይቅር የምለው?
يقول هل من تائب فأتوب عليه؟ بالله عليكم، سؤال
በአላህ ይሁንባችሁ፣ ጥያቄህን ከኛ አንዱ ስለሌላው ሊመልስ አይችልም።
لا يستطيع واحد منا أن يجيب عن الآخر. ولكن كل واحد منا يستطيع أن يجيب عن نفسه بنفسه.
ነገር ግን እያንዳንዳችን ስለ ራሳችን ራሳችን መመለስ እንችላለን።
متى آخر مرة أجبنا على الثلاثة أسئلة التي يسألها الله كل يوم؟
መቼ ነው ለመጨረሻ ጊዜ የመለስነው? ሶስት ደረጃዎችን ስለነዛ አላህ በየሌሊቱ ስለሚጠይቀን።
متى آخر ليلة قال الله فيها هل من تائب فأتوب عليه؟
የመጨረሻ ሌሊት መቼ ትሆን በእሷ አላህ የሚለው ከተመላሽ ሆንን አለን ለእሱ ይቅር የምለው?
فقلنا يا رب نحن التائبون.
ጌታችን ሆይ እንላለን እኛ ነን ተመላሾች።
يا رب نحن المذنبون.
ጌታችን እኛ ነን ኃጢአተኞች።
هل من تائب فأتوب عليه؟
ከተመላሽ ሆንን አለ ለእሱ ይቅር የምለው?
هل من مستغفر فأغفر له؟
ይቅርታን ጠያቂን አለ ለእሱ ይቅር የምለው?
هل من طالب حاجة فأقضيها له؟
ጉዳዩን የሚፈልግ አለ ለእሱ እንዲሳካለት?
يا من تريد الزواج، يا من تريد الوظيفة، يا من تريد أن تتخرج من الجامعة، يا من تريد رزق عيالك، يا من تريد أن تفرح، يا من تريد السعادة، يا من تريد الشفاء من مرضك، يا من تريدون التوفيق لأبنائكم.
አንተ ትዳር የምትፈልግ፣ አንተ ስራ የምትፈልግ፣ አንተ በትምህርትህ ማለፍ የፈለክ፣ አንተ የቤተሰቦችህን ሪዝቅ የምትፈልግ፣ አንተ መደሰት የምትፈልግ፣ አንተ ብልውትን የምትፈልግ፣ አንተ ከህመምህ መዳን የምትፈልግ፣ አንተ ለልጆችህ ጥሩ ዕድልን የምትፈልግ፣ አላህ በየሌሊቱ ይላል የምትፈልገው ጉዳይ አለህ ለእሱ እንዲሳካልህ።
الله كل ليلة يقول هل من طالب حاجة فأقضيها. أليس من المخجل أننا
ለመተኛት የማንፈልግ ሆነን ነው?
والله يسأل.
አላህ ይጠይቃል።
أليس من المعيب على
በነፍሶቻችንስ ጎደሎ ያልሆንን ሆነን ነው?
أن نبقى على هواتفنا طوال الليل؟
ረጅም ሌሊት ከሞባይላችን ጋር አናሳልፍም?
والله يسأل.
አላህ ይጠይቃል።
أليس من المعيب؟
ጎደሎዎች አይደለንም?
أليس من المخجل؟
ፈላጊዎችስ አይደለንም?
أحباب، والله كل ساعة مضت في الحياة سنندم عليها،
ወላሂ በሕይወታችን ባሳለፈናት ሰዓት ሁሉ እንጸጸትበታለን፣ በእሷ እንመረመርበታለን።
سنتحسر عليها. إذا كان أهل الجنة بعد دخولهم الجنة يتحسرون.
የጀነት ባለቤቶች የሆኑ ጀነት ከገቡ በኋላ ይመረመራሉ። በአላህ ይዤ ልጠይቃችሁ የተወደዳችሁ፣
سألتك بالله أيها الحبيب، رجل دخل الجنة، دخلوا الجنة.
አንድ ሰው ጀነት ገባ።
ደረጃ ውስጥ አረፈ። ከጸጋው ሁሉ ጸጋን ያዘ። ከዛ በኋላ ይመረመራል። ወላሂ የጀነት ባለቤቶችም ይመረመራሉ። የጀነት ባለቤቶች አይመረመሩም በአንድ ነገር ሲቀር፣ በዚያች አላህን ሳያወሱ ባሳለፉት ሰዓት እንጂ። ከሰዓት ምን ያህሉን ረስተነው አሳልፈናል። የጀነት ባለቤቶች በጀነት ከተመረመሩ እሷም በዱንያ አላህን ሳያስታውሱ ባሳለፉት ሰዓት ነው። የእሳት ባለቤቶችስ እንዴት ይሆናሉ? የወንጀል ባለቤቶችስ? የኃጢአት ባለቤቶችስ እንዴት ይሆናሉ? እናንተ የአላህ ባሪያዎች፣ ወደ አላህ ያልተመለስን እንደሆነ፣ ተውበት የማናደርግ እንደሆነ፣ ከአላህ ጋር የማንገናኝ እንደሆነ፣ ወደ አላህ መመለሳችንን ያላደስን እንደሆነ እወቁ እወቁ፣ አላህ ድጋሜ ወደ ዱንያ አይመልሳችሁም።